አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ከሀሩን ሚዲያ አዲስ አበባ ስቱዲዮ የዕለቱን ዜናዎች ይዤ ቀርቤያለሁ። በቅድሚያም አበይት ጉዳዮችን። በአፋር ክልል ለሚገኙ ተፈናቃዮች ድጋፍ ተደረገ። የደሴ ከተማ አስተዳደር ጫት መቃምና ማስቃም እንዲሁም ሺሻ ቤቶችን አገደ። ወደ ዕለቱ ዜናዎች አልፋለሁ። ከዜናዎቹ ጋር ከማል ኑርዬ ነኝ። አብራችሁ ይቆዩ። የዓለም ምግብ ፕሮግራም በአፋር ክልል ለተፈናቀሉ ዜጎች የአስቸኳይ የምግብ እርዳታ እያደረገ ነው። በክልሉ ከ112 ሺህ በላይ ተፈናቃዮች እንዳሉ የገለጸው ድርጅቱ ለ30 ሺህ ዜጎች የምግብ ድጋፍ እያደረገ መሆኑን ገልጸዋል። በአምስት ቀጠናዎች ከአፋር ክልልና ከፌዴራል መንግስት ጋር በመቀናጀት አስቸኳይ ድጋፍ ለሚያስፈልጋቸው ዜጎች ስንዴና ዘይት ማድረሱንም አሳውቋል። ከሳውዲ አረቢያ 414 ዜጎች ወደ ሀገራቸው ተመለሱ። በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ወደ ሀገራቸው ለመመለስ እየተደረገ ባለው ጥረት በትላንትናው ዕለት ከሳውዲ አረቢያ ሪያድ 120 ህጻናትን ጨምሮ በድምሩ 414 ዜጎችን ወደ ሀገራቸው መመለሳቸው ተገልጿል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንጽላ ጉዳዮች ዳይሬክተር ጀነራል ተወካዮች አቀባበል ተደርጎላቸዋል። በሳውዲ አረቢያ ቁጥራቸው እጅግ በርካታ የሆኑ ዜጎች አሁንም በስቃይ ላይ እንደሚገኙ ከየስፍራው የሚወጡ የስቃይ ድምጾች ያመላክታሉ። ሂጅራ ባንክ በይፋ ስራ ሊጀምር ነው። ሙሉ በሙሉ ከወለድ ነፃ የሆነው ሂጅራ ባንክ ሁሉንም የማህበረሰብ ክፍል አካቶ ጉዞውን ለመጀመር በመጪው ቅዳሜ ነሐሴ 29 2013 ዓመተ ልደት የመክፈቻ ፕሮግራሙን ያካሂዳል። በዚህም የመክፈቻ ፕሮግራሙ የመጀመሪያውን የሆነው ኦሎምፒያ ነጃሺ ቅርንጫፍ የሚከፍት ሲሆን በተጨማሪም በዚሁ የመጀመሪያ ሳምንት በክልል የሚገኙ 11 ቅርንጫፎችን እንደሚከፍትም ተገልጸዋል። በደሴ ከተማ ተሰብስበው ጫት መቃምና ማስቃም ተከለከለ። የደሴ ከተማ አስተዳደር ለሐሰተኛ መረጃ መሰራጨትና ለሕዝብ አለመረጋጋት ምክንያት እንደሆነ የገለጸውን ተሰብስበው ጫት መቃምና ማስቃም እንዲሁም ሺሻ ቤቶችን በይፋ ከልክለዋል። ከትናንት ጀምሮ ተግባራዊ የተደረገው ይህ ውሳኔ የተላለፈ አካል በሕግ ተጠያቂ ይሆናልም ተብለዋል። የደሴ ከተማ ከንቲባ አበበ ገብረ መስቀል እንዳሉት ጫት መቃምና ሺሻ ቤቶች የሐሰተኛ ፕሮፓጋንዳ መፈብረኪያዎችና ሕዝቡን ለስጋትና ለመፈናቀል የሚዳረጉ ማዕከል ናቸውም ብለዋል። የህወሓት ቡድን በተለያዩ ቦታዎች ሰርጎ ገቦችን የማስገባት እንቅስቃሴ እንደሚያደርግም ይህ ምልክት በደሴ በመታየቱም በተለይም በጫትና ሺሻ ቤቶች ሰርጎ ገቦችን በማስገባት አሉባልታ በመንዛት ህብረተሰቡ በሐሰት ወሬ ፍርሃት እንዲፈጠርበት ለማድረግ ቡድኑ እየሰራ እንደሆነ ተደርሶበታልም ነው ያሉት። የደሴ ከተማ ከንቲባ እንደተናገሩት ከሆነ የከተማ ፖሊስ የጸጥታ ደንብ ማስከበር ንግድና መመሪያ በመቀናጀት ጫት ማስቃሚያ ቤቶችንና ሺሻ ቤቶችን እንዲዘጉ ውሳኔ ከስምምነት ተደርሷል ብለዋል። ህብረተሰቡ ለተላለፈው ውሳኔ ደጋፊ ብቻ ሳይሆን የሀሳቡ አመንጪ መሆኑን አቶ አበበ ተናግረዋል። ነገር ግን በጫት መሸጥ የሚተዳደሩ የህብረተሰብ ክፍሎች በኑሯቸው ላይ ጫና እንዳያደርስ ለጊዜው መሸጥና መሸመት እንዳልተከለከለም ከንቲባው ገልጸዋል። የተከበራችሁ ተመልካቾቻችን፣ ከሀሩን ሚዲያ አዲስ አበባ ስቱዲዮ የዛሬ ዜናችን ይህን ይመስል ነበረ። ከዜናዎቹ ጋር ከማል ኑርዬ ነበርኩኝ። በያላችሁበት ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።